አቤል አቡና ትናንትና ላፍቶ ታክሲ ተራው አካባቢ አማኑኤል አንተነህን ለመደብደብ ሞክሮ ነበረ። ከኋላ መጥቶ ይዞ ለመደብደብ ሞክሮ ነበረ። እንግዲህ በነበሩ ሰዎች ገላጋይነት ነው ነገሩ የተረጋጋው። እንግዲህ እንደዚህ ያደረገበትን ብለን የተነሳንበት ምክንያት አማኑኤል አንተነህ ቪዲዮ ሰርቶበት ነበር አቤል አቡና ላይ። ግን ቂም ቋጥሮ መጥቶ አሁንም ለመደባደብ እንግዲህ ሞክሮ ነበረ። ቂመኛ ሆኖ ለመደባደብ ደግሞ ሞክሮ እንግዲህ ልጁንም ስጋት ውስጥ ከቶታል። የደህንነት ስጋት ውስጥ ከቶታል። እንግዲህ የሆነ ነገር ቢፈጠር ተጠያቂው አቤል አቡና ነው የሚሆነው ማለት ነው። ምናልባት አማን ወደ ቲክቶክ የሚመለስ ከሆነ ነገሩን በደንብ ያብራራላችኋል ብዬ አስባለሁ።
እንዴት ሰው እንዴት የቀለሜ የአእምሮ ጭማቂ ውጤት ትሆናላችሁ? እንዴት የጥላቻ ወንጌል ሰባኪ ትሆናላችሁ? ከነው ነው የምልህ። እኔ በተለይ እዛ ኦርቶዶክስ ውስጥ ነበርኩ የሚሉ ሰዎች አብዛኞቹ ነው የምልህ ጤናም የላቸውም። አብዛኞቹ ጤናም የላቸውም። ጥላቻ ነው። ደሞዝ ተከልክለው ይውጡ፣ ምን ይበሉ ምን ይበሉ አላቅም። ምን ይበሉ ደሞዝ ተከልክለው ይውጡ አላቅም። በተዲያቆን ነበርኩ እንትን ነበርኩ የሚሉ ሰዎች ጤናም የላቸውም። አንዳንዱ ደግሞ ሃይማኖትም የለውም እንደምታውቁት። ኦርቶዶክስን አስገባ አይደለም፣ ታድሶ ነው አይደለም፣ ጴንጤና አይደለም። የትኛው church ውስጥ ነው? Universal ኧ church ውስጥ ነኝ ይላል። እኔ ባለፈው እየገረመኝ ነበር scroll እያደረግኩ አክሊል ቤት አክሊል አኬ ቤት ስገባ 10,000 ሰው አለ። ጴንጤዎች ትሰማላችሁ? Comment ተዘግቶባችሁ ትሰማላችሁ? የእግዚአብሔርን ቃል አትሰሙ። ሞራል የላችሁ። እውነት በቃ እውነቱን ነው የምነግርህ። ኦርቶዶክሳውያን የእግዚአብሔርን ቃል መስማት መጀመራቸው ደስ አይልም? ቃሉን መውደዳቸው ደስ አይልም? ቁጭ ብለው እነዚህ 10,000 ሰዎች ቢያንስ ቢያንስ እዛ አማራ፣ ኦሮሞ፣ ትግሬ እያለ ዘረኝነትን ከሚረጩ ከሆኑ ፖለቲከኞች ቤት አረፍ ብለው ለ30 ደቂቃም ለ20 ደቂቃ በቃ የሆነ መጽሐፍ ቅዱስ እየተጠቀሰ መስማታቸው ደስ አይልም? ደስ አይልም? እግዚአብሔርን appreciate አድርጉ እንጂ፣ appreciate አድርጉ እንጂ።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነቢይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱም ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የ editor ዋን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ ዓርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናገርህ ይፈልጋል ሰሞኑን በሰራበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይሄ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም፣ ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን የምንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሰይ እልል የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን በመከፈሏ ደስተኛ ሆነ ነው ማህበሩ ለሁለት ተከፈለ የሚል ነገር ያመጣኸው?
አንድ ጥያቄ ልጠይቅህ። አንተ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋም እንደሆነች ነው የምታውቀው ወይስ ማህበር እንደሆነች ነው የምታውቀው?
ተቋም እንደሆነች ነው።
ስለዚህ እኔ የተናገርኩት እኮ ለወንጌል እውነት እንቅፋት የሆነ ማህበር ለሁለት ይከፈላል ነው እንጂ ያልኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁለት ይከፈላል አላልኩም። አሁን የምን 5 ብር እያልክ ያለው አንተ ነህ። ምን ማለት ነው? እኔም የማውቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋም እንደሆነች ነው። ለብዙ ሺህ ዓመት የኖረች ተቋም ነች፣ ማህበር አይደለችም። ማህበር አይደለችም። ከሁኔታው ጋር፣ ከጊዜው ጋር፣ ከተፈጠረው ጉዳይ ጋር ሰዎች አያይዘው ዮናታን ይሄን ለማለት ፈልጎ ነው ብለው አሉ እንጂ እኔ የኦርቶዶክስን ስም አልጠራውም።
ምክንያቱም ያ ነገር የወጣው ይሄ ነገር በሆነ በዛችው moment ስለሆነ።
አይ፣ ከዛ በፊት ዩቲዩብ ላይ ተለቋል ትምህርቱ ተለቋል። መታወቅ ያለበት ነገር ልንገርህ፣ ከሐዋርያ ዘመን ጀምሮ ወንጌል በመጣባቸው ዓመታቶች ሁሉ ለወንጌል እንቅፋት የሆነ የትኛው ማህበር በእግዚአብሔር እውነት እየወደቀ እየፈረሰ ነው የመጣው። አሁን እኔ
ማስተባበያውን እንደሰማችሁት ነው። እንግዲህ እኔ ለሁለት ይከፈላል ያልኩት ማህበር ኦርቶዶክስ አይደለም፣ ኦርቶዶክስ ተቋም ናት እንጂ ማህበር አይደለችም የሚል በጣም ደካማ የሆነ analogy ነው ይዞ የመጣው። እስቲ ለትውስታ እንዲሆነን ያንን ትንቢት የሚመስል ግምት የተነገረበትን ቪዲዮ ተመልክተን እንምጣ።
በደንብ ስሙኝ። ዛሬ ሌሊት አንድ ራእይ አይቻለሁ። አንድ ትልቅ አለት ለሁለት ሲሰነጠቅ አይቻለሁ። ጌታም ተናግሮኛል። ለዘመናት
ትልቅ የሆነ አለት ለሁለት ሲሰነጠቅ ዛሬ ሌሊት ራእይ አይቻለሁ፣ ጌታም ተናግሮኛል እያለ ነው። እና አተኩራችሁ ደግሞ እንድታዩ የምፈልገው መስታወቱ የተቀመጠበት ሁለት መጽሐፍቶች ይታያሉ። ያው ቀይ ምልክት ማድረግላችሁ ላይ መስታወቱ ስር አንደኛው የመጽሐፍ ቅዱስ አዲሱ መደበኛ መጽሐፍ ቅዱስ ሲሆን በዚህ በኩል ያለው ደግሞ ገድል ነው። የተክለ ሃይማኖት ገድል ማለት ነው። በጊዜው ተነቦ የነበረ እሱ ገድል ነው። ቀዩ የሚታያችሁ። መልእክቱን እንቀጥለው።
ናቸውን የሐሰት ትምህርት እንደ አለት ሆነው የተሸከሙ ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። የሚለይ መንፈስ ይገባባቸዋል። ቋንቋቸውን አደበላልቀዋለሁ ብሎኛል። ለእኔ የሆኑትን እለያቸዋለሁ ብሎኛል። በኃይል ቀብቼ አስነሳቸዋለሁ ብሎኛል።
ለወንጌል እንቅፋት የሆኑ ትምህርቶች የተሰገሰጉበት ነው። እኔ በቦታው ስለነበርኩ ሁሉንም ነገር በትክክል አውቃለሁ። አንደኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋም ናት እንጂ ማህበር አይደለችም የሚል ሀሳብ አምጥታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ምዕመናንም ተብላ ትጠራለች። መጽሐፍ ቅዱስም ደግሞ በግልጽ ቋንቋ ቤተክርስቲያንን ማህበር ብሎ ጠርቷት ያውቃል። ሴቶች በማህበር ወይም በጉባኤ ዝም ይበሉ የሚል የእግዚአብሔር ቃል ሀሳብ አለ በመጽሐፍ ቅዱስ ላይ። ስለዚህ ቤተክርስቲያን ማህበር ተብላ ተጠርታለች። እኔ ማህበር አላልኩም የሚል መከራከሪያ ሀሳብ የሚያነሳ አይደለም፣ ውሃ የሚቋጥርም አይደለም። ስለዚህ የሆነ ነገር ሲነቃባችሁ እግዚአብሔር አሳይቶኛልና ተናግሮኛል የምትሉትን ነገር እጥፍ የምትሉበት መንገድ ልክ አይደለም። ስህተት በስህተት አይታረምም። እዚህ ጋር እግዚአብሔር ያልተናገርህን እንደተናገርክ ግልጽ ነው። ሁላችሁም እንደምታስታውሱት ስለ ገድል በደንብ social media ላይ በሚወራበት፣ እኔም በነበርኩበት የ social media እንቅስቃሴ ላይ የገድለ ተክለ ሃይማኖትን ከአንድ በስም ከምታውቁት እዚሁ ሚዲያ ላይ ከሚያገለግል ወንድም ተክለ ሃይማኖትን በውሰት ሲቀበልም አውቃለሁ። ዮናታን አክሊሉ በውሰት የተቀበለው ገድል ከፍቶ አንብቦታል። ያ ደግሞ በህዝቡ ዘንድ ቁጣን አስነስቷል። ከዛ ውስጥ ውስጡን የሚታወቅ information ነበረ በታፍኖ ተይዞ የነበረ እስኪገነፍል ድረስ ማለት ነው። እሱም ደግሞ የኦሮሚያው ቤተ ክህነት ጉዳይ ነው። ስለዚህ እሱ information እሱ ባሉት information በሚሰጡት ሰዎች በቅርርብ ሰዎች ቀድሞ ስለሚያውቅ ያንን ባነበበበት ማግስት በልህኝነት ከስር ያያችሁትን ቀይ ምልክት ያደረግኩበትን ገድል ደግሞ ካነበበ በኋላ ሌሊት በራእይ አይቻለው፣ ጌታም ነግሮኛል፣ አለቱ ይሰነጠቃል፣ ማህበሩ ይከፈላል፣ ብዙ የስህተት ትምህርቶች ያሉበት ብሏል። ደግመን ትንሽ እንስማውና እንቀጥላለን።
ጌታም ተናግሮኛል፣ ተናግሮኛል። ለዘመናት የተከማቸውን የሐሰት ትምህርት
ለዘመናት የተከማቸውን የሐሰት ትምህርት እያለን ያለው ፑልፒቱ ላይ የምትመለከቱትን ቀይ ልባስ ያለውን ገድል አንብቦ ካበቃ በኋላ ነው። ለዘመናት የተከማቸ የሐሰት ትምህርት አለበት ያልከው የኦርቶዶክስ ቤተክርስቲያን እንደሆነ ግልጽ ነው። ግን ነገሩ ሲገን መፈናፈኛ ስታጣ እግዚአብሔር ተናግሮኛል ባልክበት በዛው አፍ ማስተባበያት ሌላ ጥፋት ሲሆን ተመልክተናል። እግዚአብሔር ከተናገረ አይዋሽም። ለምሳሌ መጽሐፍ ቅዱስ ላይ ኤርሚያስ በከተማው ኢየሩሳሌም ውስጥ ሆኖ ኢየሩሳሌም በባቢሎን እንደምትፈርስ ከተናገረ በኋላ ምንም ትንቢቱ ተቀባይነት ቢያጣም እግዚአብሔር ስለነገረው ግን ሐሳብን አልቀየረም። እግዚአብሔር ሳይነግራችሁ በድፍረት እግዚአብሔር ነግሮኛል ብላችሁ የገመታችሁትና የቃረማችሁትን information ከተናገራችሁ በኋላ አጣብቂኝ ውስጥ ስትገቡ የእግዚአብሔር ድምፅ የሚለወጥ ይመስል ሐሳብን እጥፍ እጥፍ እያላችሁ ለመለወጥ ትሞክራላችሁ። አሁንም በዚህ ጉዳይ ላይ ንስሐ መግባትና የኢትዮጵያ ኦርቶዶክስ ቤተክርስቲያንንም ሕዝቡንም ይቅርታ መጠየቅ፣ ወንጌላዊ አማኙንም እግዚአብሔር ሳይነግረኝ ተናግሬያለሁና ምሕረት አድርጉልኝ ማለት ሲገባ በቀረብክበት talk show ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋም ናት እንጂ ማህበር አይደለችም፣ እኔ ስለ ማህበር ነው ያልኩት ብለህ ቅጥፈትህን ቀጥፈሃል ማለት ነው። እግዚአብሔር አይዘበትበትም። የዋሸህበት ስም የአምላኬ ስም ነው፣ የአምላካችን ስም ነው፣ የእግዚአብሔር ስም ነው፣ የቅዱሱን ስም ነው የዋሸህበት። እግዚአብሔር ተናግሮ አይዋሽም። እግዚአብሔር ውሸትን ይናገር ዘንድ ሰው አይደለም። እግዚአብሔር አይዋሽም። ተናግሮኛል ብለህ ግን አንተ ሳይናገር በእግዚአብሔር ስም ዋሽተህበታል። በእኔ አምላክ በብዙ ወንድሞችና እህቶች በተቤዣቸው አምላክ ዋሽተሃልና አሁኑኑ ንስሐ ልትገባ ይገባሃል፣ ይገባሃል። ደግሞ እግዚአብሔር አይዘገይም። በስሙ ነግደሃልና ዋሽተሃልና ፍትህና ፍርድን ይሰጣል። ስለዚህ ንስሐ እንድትቀርብ ጥሪ ያቀርብልሃለሁ። ጌታ ኢየሱስ ይባርካችሁ። ከእውነት ጋር የምትቆሙ ሰዎች copy link፣ duet እና share በማድረግ ይህንን ቪዲዮ ለብዙ ሰው እንዲደርስ አድርጉ።
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ምንም እኮ አይደለም። ይኸውልህ ለውጡ ምን መሰለህ? አሁን ለምሳሌ በዚህ በምዕራባውያን ዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ። ለእሱን በዚህ በእንትን ልነግራችሁ እችላለሁ። Calendar ላይ ልሂድና ለምሳሌ አሁን ያለንበት የ August ወር 31 ቀን ነው ቁጥሩ፣ 31 ቀናት አሉት።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው። ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው። ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው። በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ calendar 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም። ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል part ያልሆነውን ይህንን ሀሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ Merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር፣ ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች፣ ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ። ስለዚህ ጊዜ እየገለጣቸው ነው እንደዚህ አይነት ጠባብ ሰዎችን። ከእነዚህ ሰዎች እንድትርቁ፣ ራሳችሁን እንድትጠብቁ፣ ወንጌል መስሏችሁ እነዚህን ሰዎች support በማድረግ ጸረ ወንጌል ከሆነ እንቅስቃሴ ጋር እንዳትጠመዱ ለወንጌላዊ አማኞች መልእክት አስተላልፋለሁ። የኦርቶዶክስ ቤተክርስቲያንም ደግሞ ይህንን የዘመን ቀመር የኔ ነው ብቻ ብላ አይደለም የያዘችው። እንደ አገር ደግሞ እኔ አሁን ፕሮቴስታንት ነኝ። እንደ አገር የዘመን ቀመር ይህ በጠበብቶች በሊቃውንቶች የመጣ የዘመን ቀመር ለእኔ ስለተሰጠኝ በኦርቶዶክስ ቤተክርስቲያን ምክንያት ላመሰግን ደስተኛ ልሆን ነው እንጂ የሚገባኝ ልናደድ ልቆጭ አይገባኝም። ስለዚህ እናመሰግናለን ይህንን የዘመን አቆጣጠር ስለሰጣችሁ እናመሰግናለን። በዘመን ውስጥ የራሳችን የሆነ የዘመን አቆጣጠር ስላለ ይህንን ነው ማለት የሚገባን እንጂ ሁሉንም ነገር መጨፍለቅ የወንጌል አካል አይደለም።